ያው እንግዲህ የምታገለግለው ክፍለ ሀገር ነበር ብለህናልና
ያው አገልጋዮች ከአዲስ አበባ ሲመጡ ጉባኤ ተሰርቶ ከነሱ ጋር የመጀመሪያውን አገልግሎት ዘማሪ ማቲያስ አለ ይዘምር ተብሎ ሲሰጠኝ በቃ በጣም ነው ደስ ያለኝ። በእርግጥ ለእኔ ትልቅ ደስታ ነው የተሰማኝ። ብዙ አገልጋዮች ባሉበት ለእኔም ቅድሚያ ሲሰጠኝ ያ ነገር በጣም ትልቅ ደስታ ነው የተሰማኝ እና
ዋዜማ ብሎ አምላኩን ያመሰገነ የተዋህዶ ኮከብ ተብሎ የሚጠራው የዜማ ሊቅ ቅዱስ ያሬድ ነው። በረከቱ ይደርብን። ይህ ፕሮግራም ድምፀ ያሬድ ነው። ፕሮግራሙን በመምራት አብሬያችሁ የምቆየው እኔም ራኬል ደስታ ነኝ። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ።
እሺ፣ ዘማሪ ዲያቆን ማቲያስ እባላለሁኝ። እንግዳ አድርጋችሁ ስለጋበዛችሁኝ አመሰግናለሁኝ። እኔ የማገለግልበት ደብር ሰሚት ቅዱስ ጊዮርጊስ ሲሆን በተለያዩ አድባራትና ገዳማት እንደዚሁ እየተዘዋወርኩ አገለግላለሁ።
እጅግ በጣም ደስ ይላል። አሁን ደግሞ በድምፀ ያሬድ የተዘጋጁ አምስት አሸላሚ ጥያቄዎች አሉ። አምስቱንም ከመለስክ ተሸላሚ ትሆናለህ። ካልመለስክ ደግሞ ተመልካቾቻችን እንግዲህ ቤተሰቦቻችን እናንተ በ comment ትመልሳላችሁ ማለት ነው። ወደ መጀመሪያ ጥያቄ ስሄድ ሁለት ከብሉይ ኪዳን ሶስት ደግሞ ከአዲስ ኪዳን ጥያቄዎች አሉ። የመጀመሪያ ጥያቄያችን የሚሆነው ከብሉይ ኪዳን ነው። የመጀመሪያ ጥያቄ ኤልያስ በእሳት ሰረገላ የተወሰደው ወዴት ነው?
ይለፈኝ።
እሺ ቤተሰቦቻችን እንግዲህ እናንተ በ comment እየመለሳችሁ ተሸላሚ ትሆናላችሁ ማለት ነው። ይቅርታ፣ ሁለተኛ ጥያቄም እንግዲህ ከብሉይ ኪዳን ነው። እሺ ዲያቆን ማቲያስ ወደ ሁለተኛ ጥያቄያችን እንሄዳለን። ሁለተኛ ጥያቄያችን ከዛው ከብሉይ ኪዳን ላይ ነው። ሁለተኛ ያዕቆብ ህልም ያለመበት ቦታ ምን ይባላል?
እሺ አመሰግናለሁኝ። አባታችን ያዕቆብ ያየበት ሎዛ።
እጅግ በጣም ደስ ይላል። በትክክል ተመልሷል። ወደ ሶስተኛ ጥያቄ ሲሄድ ደግሞ ከዚህ በኋላ ያሉት ሶስቱ ጥያቄዎች ደግሞ አዲስ ኪዳን ላይ የሚነሱ ጥያቄዎች ናቸው። ሶስተኛ ጥያቄ ከአዲስ ኪዳን መጽሐፍት ውስጥ የሐዋርያትን ስራ የጻፈው ማን ነው?
እሺ የሐዋርያት ስራ የጻፈው ቅዱስ ሉቃስ ይባላል።
እጅግ በጣም ደስ ይላል። በትክክል ተመልሷል። የሐዋርያትን ስራ የጻፈው ቅዱስ ሉቃስ ይባላል። ከ72ቱ አርድእት ይመደባል። ወደ አራተኛ ጥያቄ ሲሄድ አራተኛ ጥያቄ 2 ማርክ ይዛል ማለት ነው። አራተኛ ጥያቄ የአዲስ ኪዳን የመጀመሪያው ተጠማቂ ኢትዮጵያዊ ማን ነው?
እሺ አዲስ ኪዳን በመጀመሪያ ወደ ኢትዮጵያ እንዲገባ ያደረገው ባኮስ ወይም ጃንደረባው ተብሎ ይታወቃል።
በትክክል ተመልሷል። ባኮስን ያጠመቀው ፊልጶስ ነው። ፊልጶስ ደግሞ ከስድስቱ ዲያቆናት ይመደባል። ያው እንግዲህ ዲያቆን ነህ። ዲያቆን ስትሆን እንግዲህ ድቁና ማለት በጣም ብዙ ነገሮች አሉት። በቤተክርስቲያንም ትልቁን ወደ ድቁና ጵጵስና እያለ ወደ ትልቁ ማዕረግ ለመድረስ ከድቁና ነው የሚጀምረውና አንተ ድቁና የተቀበልከው በሰንበት ትምህርት ቤት ሳለህ ነው ወይስ በህፃንነት ጀምሮ ነው እየተማርክ የነበረው?
እሺ ያው እንግዲህ ከህፃንነት ጀምሬ በእርግጥ በቤተክርስቲያን ውስጥ ነው ያደግነው። ቤተሰቦቻችንም ወደ ቤተክርስቲያን እንድንሄድ እንድናገለግል ነው የሚፈልጉት እና ከህፃንነት ጀምሬ እንዲሁም ታላቅ ወንድሜ ራሱ በአገልግሎት ላይ ያለ ወንድሜ ነው እና በሰንበት ትምህርት ቤትም ለብዙ ጊዜ ስናገለግል ቆይተናል። እንደዛው እያለን ደግሞ በሰፈራችን እዛው አንድ አባት አሉና የኔታ መሀሪ የሚባሉ አባት ናቸው። እሳቸው ናቸው ለዚህ ያበቁንና ብዙውን ጊዜ ከእሳቸው ነው እየተማርን በዛው ያው ወደ ሌላ ቦታ ባንወጣም በዛው በተወለድኩበት ሰፈር የእግዚአብሔርን ቃል ድቁናን እየተማርኩኝ ሳገለግል ኖሬያለሁ።
በድቁና እያገለገልክ እንዴት ወደ ዝማሬ ልትገባ ቻልክ? ያው ድቁና የራሱ የሆነ ስርዓት አለው፣ የራሱ የሆኑ እንትኖች ህግና ደንቦች አሉት። በድቁና እግዚአብሔርን እያገለገልክ እንዴት ደግሞ ወደ ዝማሬ ልትገባ ቻልክ?
ያው በድቁና እያገለገልን እያለ ያው ሰንበት ትምህርት ቤትም ከህፃንነት እየተማርን ነው በእርግጥ የቆየ ነውና ከቅዳሴ በኋላ መዝሙር እንድንዘምር ይፈቀድልናል። እንዲሁም ደግሞ ማታ ማታ ሰርክ ጉባኤ ላይ ዘምሩ እየተባለን ያው ፕሮግራሙ ስለሚሰጠን በዝማሬ እናገለግላለን ማለት ነው። ከዛ ቀስ ቀስ እያለን ደግሞ አንዳንድ ሰዎችም ለምን መዝሙር አያወጡም እያሉ እኛን ይመክሩናል። ከኔም ውጭ ሌሎች ጓደኞች አሉ እንደዚሁ የሚያገለግሉ፣ ያው እነሱ ወደዚህ መጥተው እንደኔ ባያገለግሉም እዛ ሆነው ያገለግላሉ አሁን ድረስ ማለት ነው።
እጅግ በጣም ደስ የሚል ነው። ሁላችንም ያው በሰንበት ትምህርት ቤት ስናድግ ሰንበት ትምህርት ቤት በጣም ብዙ ረቂቅ የሆኑ ነገሮችን ታስተምረናለች። አንተም ደግሞ ያው ሁላችንም እግዚአብሔር በተለያየ ነገሮች እናመሰግናለን። ያንተ ጸጋ ደግሞ እግዚአብሔር በዝማሬም እንድታመሰግነው እንዲሁም ደግሞ በድቁናም እግዚአብሔርን እያመሰገንክበት ነው ያለውና አንተ እግዚአብሔር የመዝሙር ጸጋ እንደሰጠህ እንዴት አወቅክ? እግዚአብሔር ሁላችንም የተለያየ ነገሮች እናመሰግነዋለን። ያንተ ጸጋ የመዝሙር እንደሆነ በምን አወቅክ? ለመጀመሪያ ጊዜ ያገለገልከው የት ነው? እንዴት አገለገልክ?
እሺ እንግዲህ እኔ ያው ጸጋውንም እንዳለኝም የመዘመር አገልግሎት የጀመርኩት እዛው ክፍለ ሀገር በማገለግልበት ደብር ነው። በእርግጥ ያው በቅድሚያ ወደ ቅዳሴ አገልግሎቱ ነው ሳገለግል የነበረው እና መዝሙሩ ከበፊት ጀምሬ እሰማለሁኝ፣ የብዙዎችን ዝማሬ እሰማለሁ። የነምንዳዬን መዝሙር ላመስግን ይሄን የጌታ ልቀኝልህ የሚለውን ዝማሬ እየሰማሁ ነው ያደግኩት እና እነዛ መዝሙሮች ደግሞ እንደዚሁ ሳንጎራጉርም በሰንበት ትምህርት ቤትም ሳገለግል የሚያውቁ ጓደኞቼ መዘመር አለብህ፣ ማገልገል አለብህ እያሉ ሲገፋፉኝ እኔም ወደ መድረክ ወጣሁኝ። ቀስ ቀስ እያልኩኝ ደግሞ በዛው በክፍለ ሀገር ወደ ተለያዩ ቦታዎችም አገልግያለሁ። በመጀመሪያ ወደ ቤተክርስቲያን ማገልገል የጀመርኩት አንጾኪያ የምትባል ቦታ ላይ ቅዱስ ጊዮርጊስ ቤተክርስቲያን ነው። እዛም ሳገለግል የነበረው። እዚህም መጥቼ ያው ጊዮርጊስ ቤተክርስቲያን ነው የማገለግለው እና ዝማሬ በምዘምርበት ሰዓት ብዙዎቹ ጥሩ ነው በርታ፣ ቀጥልበት እያሉ ብዙ ያው አመለካከት ሰጥተውኛል።
ያው እንግዲህ የምታገለግለው ክፍለ ሀገር ነበር ብለህናል እና ክፍለ ሀገር ሆኖ ደግሞ እንግዲህ ከአዲስ አበባ ከተለያየ ሰው ደግሞ ታዋቂ ሰዎች ደግሞ ወደ ክፍለ ሀገር ሲመጡ ደግሞ ያ ደግሞ ለአንተ መንገድ ይከፍትልሃል ማለት ነው።
ያው አገልጋዮች ከአዲስ አበባ ሲመጡ ጉባኤ ተሰርቶ ከነሱ ጋር የመጀመሪያውን አገልግሎት ዘማሪ ማቲያስ አለ ይዘምር ተብሎ ሲሰጠኝ በቃ በጣም ነው ደስ ያለኝ። በእርግጥ ለእኔ ትልቅ ደስታ ነው የተሰማኝ። ብዙ አገልጋዮች ባሉበት ለእኔም ቅድሚያ ሲሰጠኝ ያ ነገር በጣም ትልቅ ደስታ ነው የተሰማኝ እና ያው መፍራትም ቢኖርም እየዘመርኩ ሌላም ጊዜ እንደዚሁ እየተጋበዙ ሲመጡ ብዙ ጊዜ አገለግላለሁ። ያው እንግዲህ አገልጋዮች ሲመጡ ያው ስንዘምር ይሰሙናል፣ ስናገለግል ማለት ነው እና ያው በርታ ጠንክር፣ እነ ዘማሪት አዜብም ብዙዎቹ እኛ ጋር መጥተዋል እና አገልግል፣ በርታ፣ ግጥም ዜማም ከእኛ እናገናኝሃለን ከሰዎች ጋር እያሉ አበረታተውኛል እና ብዙ ዘማሪያን በእርግጠኛ ቦታ ላይ ይመጣሉ። እነ ታዲዮስ ግርማ፣ ብዙ አገልጋዮች ስማቸውን ማልበልሽ አሉ። ብቻ ብዙ አገልጋዮች እኛ ጋር እየተጋበዙ ሲመጡ ያበረታቱኛል እንዳገለግል። ለዚህ ሁሉ መንገዴን የከፈቱልኝም እነሱ ናቸው። በእርግጥ በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ጥሎብኛል መጎናጸፊያ፣ ለይቶኛል ከሥጋ ጥድፊያ፣ በሰው ሚዛን ክብርን ማይለካ እውነተኛ ጌታ ነው ለካ። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ደመና ነው መንኮራኩሩ፣ ነበልባል ነው ዙፋን መንበሩ፣ መሰወሪያው አይደረስም፣ በማንም ሞት አይከሰስም። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ቀን ዘመናት ሁሉ ሲያረጁ አዲሶቹ ዘምነው ሲጃጁ ጌታ አዲስ ነው ሁሌ ማለዳ ፍቅር ያዘንባል ከልብ ጓዳ። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? መካኒቱን በልጅ ባረከ፣ ኃይለኛውን አንበረከከ። ለምስኪኖች ስለሚራራ በኢየሱስ ልባችን ኮራ። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ?
ዝማሬ መላእክት ያሰማን። እጅግ በጣም ደስ የሚል መንፈስን የሚያለመልም ቃላቶቹ፣ ትርጉሞቹ ከኛ ከፈጣሪ ጋር ያለን ነገር በደንብ እንድናይበት የሚያደርግ ነው። ከዘማሪ ዲያቆን ማቲያስ ጋር የነበረን ቆይታ ይህን ይመስል ነበረ። እንዳወደዳችሁት ባለሙሉ ተስፋ ነን። እናንተም እዚህ ፕሮግራም ላይ መቅረብ የምትፈልጉ ከታች ባለው ስልክ ቁጥሮቻችን እየደወላችሁ መመዝገብ ትችላላችሁ። ይህ ፕሮግራም እድል ላላገኙ ሰዎች፣ መልእክታቸው ተቀብሮ ለቀረ ሰዎች የተዘጋጀ ፕሮግራም ነው። እናንተም እዚህ ፕሮግራም ላይ ቀርባችሁ በአንድ ሳምንት ውስጥ 100,000 view ካገኘላችሁ አንድ ግጥም፣ አንድ ነጠላ ዜማ produce እናደርግላችኋለን። እስከ ሳምንት ሌሎች እንግዳዎች በሌላ ፕሮግራም እስከምንገናኝ ድረስ ቸር ቆዩ።